ዋና ዜና። የመደወላቡ ዩኒቨርሲቲ 20 መምህራን ዛሬ ቅዳሜ በደረሰ የመኪና አደጋ ሕይወታቸው አለፈ። መምህራኑ ወደ ዶዶላ ካምፓስ ለስራ በሚሄዱበት ወቅት አደጋው እንዳጋጠማቸው የመደወላቡ ዩኒቨርሲቲ አረጋግጧል። ኢትዮጵያ፣ ሶማሊያና ኬንያን ጨምሮ 9 ሀገራት የኮሌራ አጣዳፊ ቀውስ እንደሚያሰጋቸው የተባበሩት መንግስታት ድርጅት አስጠነቀቀ። በሱዳን ዋና ከተማ ካርቱም ዳርቻዎች ሌሊቱንና ዛሬ ቅዳሜ ጠዋት የአየር ድብደባ መፈጸሙን ሬውተርስ ዘገበ። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የዩክሬንን ቀውስ ለመፍታት የምንችለው ሁሉ እናደርጋለን ሲሉ ቃል ገቡ። ዜናው በዝርዝር። የመደወላቡ ዩኒቨርሲቲ 20 መምህራን ዛሬ ቅዳሜ በደረሰ የመኪና አደጋ ሕይወታቸው አለፈ። ወደ ዶዶላ በመጓዝ ላይ የነበረው የዩኒቨርሲቲው ንብረት የሆነ ተሽከርካሪ መንገድ ስቶ ገደል በመግባቱ አደጋው መድረሱን የኦሮሚያ ብሔራዊ ክልላዊ መንግስት የሚቆጣጠረው ኦሮሚያ ብሮድካስቲንግ ኔትወርክ ዘግቧል። የመደወላቡ ዩኒቨርሲቲ አደጋው የደረሰው መምህራኑ ወደ ዶዶላ ካምፓስ ለስራ በሚሄዱበት ወቅት እንደሆነ በፌስቡክ ባሰራጨው መግለጫ አረጋግጧል። ዩኒቨርሲቲው ምን ያክል መምህራን በአደጋው እንደሞቱ ያለው ነገር ባይኖርም ወደ ዶዶላ ካምፓስ ለስራ በሚሄዱበት ወቅት በደረሰባቸው ድንገተኛ አደጋ ሕይወታቸው ላለፈ የዩኒቨርሲቲው መምህራን የተሰማውን ጥልቅና ልባዊ ሐዘን ገልጿል። የዩኒቨርሲቲው ፕሬዝደንት ዶክተር አህመድ ከሊል በአደጋው የተጎዱ ሰዎች ወደ አዳባ፣ ዶዶላና ሮቤ ሆስፒታሎች መወሰዳቸውን ለኦሮሚያ ብሮድካስቲንግ ኔትወርክ ተናግረዋል። ኢትዮጵያ፣ ሶማሊያና ኬንያን ጨምሮ 9 ሀገራት የኮሌራ አጣዳፊ ቀውስ እንደሚያሰጋቸው የተባበሩት መንግስታት ድርጅት አስጠነቀቀ። ድርጅቱ ትላንት አርብ እንዳለው በ43 ሀገራት የሚገኙ 1 ቢሊዮን ሰዎች የኮሌራ ስጋት ተጋርጦባቸዋል። የኮሌራ መከላከያና መድኃኒት በቅጡ ቢታወቅም የተባበሩት መንግስታት ድርጅት ትላንት አርብ ባወጣው መግለጫ እንዳለው ወረርሽኙ ድሆችን እየገደለ ነው። የተባበሩት መንግስታት ድርጅት ወረርሽኙን ለመቆጣጠር አቅም እንደሌለው አስታውቋል። ወረርሽኙን ለመከላከል የሚደረገውን እንቅስቃሴ ለመጀመር ጊዜው በረዘመ ቁጥር ሁኔታው እንደሚከፋም አስጠንቅቋል። የዓለም ጤና ድርጅትና በተባበሩት መንግስታት የህፃናት መርጃ ድርጅት ወረርሽኙን ለመግታት 640 ሚሊዮን ዶላር ያስፈልጋቸዋል። እስካሁን ድረስ በመላው ዓለም 24 ሀገራት የኮሌራ ወረርሽኝ እንደገጠማቸው ሪፖርት አድርገዋል። ከእነዚህ መካከል ከዚህ ቀደም የኮሌራ ወረርሽኝ ተጽዕኖ ያላሳደረባቸው ሀገራት ጭምር ይገኙበታል። ኮሌራ በሰዓታት ልዩነት የመግደል አቅም ቢኖረውም በቀላሉ በአፍ በሚወሰድ ፈሳሽ መድኃኒትና አንቲባዮቲክስ ሊታከም ይችላል። ይሁንና ብዙ ሰዎች በተለይም የድሃ አገራት ዜጎች ሕክምናውን በወቅቱ ማግኘት አይችሉም። ማላዊና ሞዛምቢክ ዘንድሮ የኮሌራ ወረርሽኝ ከበረታባቸው ሀገራት ቀዳሚዎቹ ናቸው። ቡሩንዲ፣ ካሜሩን፣ ኮንጎ፣ ኢትዮጵያ፣ ኬንያ፣ ሶማሊያ፣ ሶሪያ፣ ዛምቢያ እና ዚምባብዌ የኮሌራ አጣዳፊ ቀውስ ይገጥማቸዋል ተብሏል። በሱዳን ዋና ከተማ ካርቱም ዳርቻዎች ሌሊቱንና ዛሬ ቅዳሜ ጠዋት የአየር ድብደባ መፈጸሙን ሬውተርስ ዘገበ። የአገሪቱን ሰላማዊ ዜጎች ለሰብአዊ ቀውስ የዳረገውና ከ1 ሚሊዮን ዜጎች በላይ ያፈናቀለው ውጊያ ስድስተኛ ሳምንቱን አስቆጥሯል። በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል በሚደረገው ውጊያ ሳቢያ ሕግና ስርዓት ጠፍቶ ዝርፊያ መበርታቱን ሬውተርስ ዘግቧል። በዘገባው መሰረት በአገሪቱ የምግብ ክምችት፣ ጥሬ ገንዘብና አንገብጋቢ ሸቀጦች በፍጥነት እየተመናመነ ነው። ከናይል ወንዝ ባሻገር በደቡባዊ ኦምዱርማንና ሰሜናዊ ባህሪ የአየር ድብደባዎች መፈጸማቸውን የዓይን እማኞች ተናግረዋል። የተወሰኑ ድብደባዎች በኦምዱርማን ከሚገኘው የአገሪቱ ብሔራዊ የቴሌቪዥን ጣቢያ አቅራቢያ የተፈጸሙ ናቸው። የዓይን እማኞች እንደሚሉት በካርቱም አልፎ አልፎ የተኩስ ድምፅ ቢሰማም ሁኔታው በአንጻራዊነት የተረጋጋ ነው። ባለፈው ሚያዝያ 7 ቀን የተጀመረው ውጊያ 1.1 ሚሊዮን ገደማ ዜጎችን አፈናቅሏል። በዓለም ጤና ድርጅት መሰረት 705 ገደማ ሰዎች ሲገደሉ ቢያንስ 5287 ሰዎች ቆስለዋል። በሳውዲ አረቢያና በአሜሪካ አመቻችነት በጅዳ የተደረገው ንግግር የፈየደው ነገር ባይኖርም በተደጋጋሚ ለሚፈጸም የተኩስ አቁም ጥሰት ሁለቱ ኃይሎች እርስ በርስ እየተወነጃጀሉ ይገናኛሉ። ይህ ዶይቼ ቬለ ነው። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የዩክሬንን ቀውስ ለመፍታት የምንችለውን ሁሉ እናደርጋለን ሲሉ ቃል ገቡ። ሩሲያ ከአንድ ዓመት በፊት በዩክሬን የጀመረችውን ወረራ ሳያወግዙ በመቅረታቸው የሚተቹት ሞዲ ለመጀመሪያ ጊዜ ከፕሬዚዳንት ቮሎዶሚር ዜሌንስኪ ጋር በጃፓን በመካሄድ ላይ በሚገኘው በኢንዱስትሪ የበለጸጉት የቡድን ሰባት አባል አገራት ስብሰባ ላይ ተገናኝተዋል። ሁለቱ መሪዎች በሂሮሽማ ከሚካሄደው የቡድን ሰባት አገራት ስብሰባ ጎን ለጎን ሲገናኙ ሞዲ የእርስዎንና የዩክሬናውያን ዜጎችን ሕመም እረዳለሁ ሲሉ ተናግረዋል። ጠቅላይ ሚኒስትሩ ቀውሱን ለመፍታት እርሳቸው እንደ መሪ በግላቸው እንደዚሁም ደግሞ ሀገራቸው ህንድ ማድረግ የሚችሉትን ሁሉ ለማድረግ ቃል ገብተዋል። የዩክሬኑ ፕሬዝደንት ቮሎዶሚር ዜሌንስኪ የፈረንሳይ መንግስት በዋሳቸው አውሮፕላን ከሳውዲ አረቢያ ተነስተው ለቡድን ሰባት አባል ሀገራት ስብሰባ ሂሮሺማ ሲደርሱ ሞቅ ያለ አቀባበል ተደርጎላቸዋል። ፕሬዝደንቱ በሂሮሺማ ከህንዱ ጠቅላይ ሚኒስትር በተጨማሪ ከፈረንሳይ፣ ጣሊያንና ከብሪታንያ መሪዎች ተገናኝተዋል። የቡድን አባል ሀገራት በጃፓኑ ስብሰባ በሩሲያ ላይ የተጣሉ ማዕቀቦችን ለማጠናከር መስማማታቸውን አስታውቀዋል። የሰባቱ ሀገራት መሪዎች ሩሲያ ወታደራዊ ወረራዋን እንድታቆምና ጦሯን ከዩክሬን በአስቸኳይ እንድታወጣ ቻይና ግፊት እንድታደርግም አሳስበዋል። መሪዎቹ በጋራ ባወጡት መግለጫ ቻይና ጋርጣለች ያሉትን ስጋት ለመቀነስ ያለሙ እርምጃዎች ለመንደፍ መስማማታቸውንም አስታውቀዋል። የፖሊሲ አካሄዶቻችን ቻይናን ለመጉዳት የተነደፉ አይደሉም ያሉት ሰባቱ በኢንዱስትሪ የበለጸጉ ሀገራት የቻይናን የኢኮኖሚ እድገትና ልማት ለማደናቀፍ አንፈልግም ብለዋል። ቻይና ሰባቱ ሀገራት ያወጡትን መግለጫ በመቃወም አቤቱታዋን ለስብሰባው አዘጋጅ ጃፓን ማስገባቷን አስታውቃለች። ቫግነር የተባለው የሩሲያ ቅጥረኛ ቡድን መሪ ይቬግኒ ፕሪጎዚን በምስራቅ ዩክሬን የምትገኘውን የባክሙት ከተማ ሙሉ በሙሉ መቆጣጠራቸውን አስታወቁ። ፕሪጎዚን የሩሲያን ሰንደቅ ዓላማ ይዘው ተዋጊዎቻቸውን ከጀርባቸው አሰልፈው በቪዲዮ ባሰራጩት መልእክት ባክሙት ዛሬ ቅዳሜ እኩለ ቀን ሙሉ በሙሉ በቁጥጥራቸው ስር መግባቷን ገልጸዋል። ሰውየው እስከ መጪው ሐሙስ ሁኔታውን ሙሉ በሙሉ ፈትሸው የመከላከያ ምሽግ በማበጀት ከተማዋን ለሩሲያ ጦር እናስረክባለን ቢሉም ዩክሬን ግን አስተባብላለች። የዩክሬን ጦር ቃል አቀባይ ሰርሂ ቺሪቫቲ ይህ እውነት አይደለም፣ ወታደሮቻችን በባክሙት እየተዋጉ ነው ሲሉ ለሬውተርስ ተናግረዋል። የዩክሬን ምክትል የመከላከያ ሚኒስትር ሃና ማሊያር በባክሙት ከባድ ውጊያ እየተደረገ መሆኑን አረጋግጠዋል። ሁኔታው ወሳኝ ነው ያሉት ምክትል የመከላከያ ሚኒስትሯ የዩክሬን ተዋጊዎች በአካባቢው ያሉ አንዳንድ ኢንዱስትሪዎችና መሰረተ ልማቶችን ተቆጣጥረው እንደሚገኙ ገልጸዋል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የመደወላቡ ዩኒቨርሲቲ 20 መምህራን ዛሬ ቅዳሜ በደረሰ የመኪና አደጋ ሕይወታቸው አለፈ። ኢትዮጵያ፣ ሶማሊያና ኬንያን ጨምሮ 9 ሀገራት የኮሌራ አጣዳፊ ቀውስ እንደሚያሰጋቸው የተባበሩት መንግስታት ድርጅት አስጠነቀቀ። በሱዳን ዋና ከተማ ካርቱም ዳርቻዎች ሌሊቱንና ዛሬ ቅዳሜ ጠዋት የአየር ድብደባ መፈጸሙን ሬውተርስ ዘገበ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዜና እሸቴ በቀለን አመሰግናለሁ። ወደ ቀዳሚው ሪፖርት ስናልፍ የቤንሻንጉል ጉሙዝ ክልል የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ከ17,000 በላይ ሄክታር መሬት ማልማት ያልቻሉ ባለሀብቶች ፍቃድ መሰረዙን አስታወቀ። በሌላ መልኩ ደግሞ በክልሉ አንጻራዊ ሰላም በመስፈኑ መዋዕለ ንዋያቸው የሚያፈሱ ባለሀብቶች ቁጥር እየጨመረ መሆኑን ቢሮ አስታውቋል። ነጋሳ ከአሶሳ።
በአሶሳ ዞንና መተከል ዞን ውስጥ በኢንቨስትመንት ቦርድ በተላለፈ ውሳኔ መሰረት ለተደራጁ ወጣቶችና የአካባቢው ማህበረሰብ በ58,332 ሄክታር ላይ እንዲያለሙ ፈቃድ መሰጠቱን አብራርተዋል። 17,000 ሄክታር መሬት ወስዶ ያላለሙ ባለሀብቶችን ደግሞ ፈቃዳቸው እንዲሰረዝ መደረጉን አክለዋል።
በተለይ ሰላሙ ከተረጋጋ በኋላ ብዙ ባለሀብቶች፣ ነባር ባለሀብቶችም ወደ ስራ እንግባ እያሉ ነው። አዳዲሶችም እየመጡ ነው ያሉት። የተላለፈ መሬት 58,332 ሄክታር በሰላም ተመላሾችን፣ ወጣት ማህበራትን ጨምሮ 55፣ ሌላ ደግሞ ትላልቅ አልሚ ባለሀብቶች፣ አቅም ያላቸው አልሚ ባለሀብቶች፣ ዲያስፖራ አባላት ጨምሮ 54 ፕሮጀክት ናቸው። በድምር 109 ፕሮጀክቶች በ58,332 ሄክታር ላይ ያለሙ ውሳኔ ተላልፈዋል። ሌላ ደግሞ በተሰጣቸው ልክ ሳያለሙ የተገኙት 17,000 ሄክታር ተሰርዞባቸዋል።
በኢንቨስትመንት ስራ ላይ የሚሰማሩ ባለሀብቶች በሚሰማሩበት አካባቢ የመሰረተ ልማት ችግርን በመቅረፍ የአካባቢውን ሕዝብ ተጠቃሚ ማድረግ እንዳለባቸውም ጠቁመዋል። በአሶሳ ዞን አብራሞ በተባለ ወረዳ የተሰማሩ ባለሀብቶች በስፍራው የመንገድ መሰረተ ልማት ችግርን ለመፍታት አምስት ቀበሌዎችን የሚያገናኝ መንገድ በመስራት ላይ እንደሚገኙ ተናግረዋል። በእርሻና በማዕድን ዘርፍ በክልሉ በሺዎች ለሚቆጠሩ ሰዎች የስራ ዕድል መፈጠሩንም ተናግረዋል።
ምሳሌ ወደ 70 ሚሊዮን ወጪ ያወጣል የተባለ የአብርሃሙ ፍርፍር ቡሽ መገኒ መንገድ በባለሀብት አቅም ሰብስበን መንግስት ምንም ገንዘብ ወጪ ሳያደርግ የሰራን ያለ ነው። ሁለተኛው ኢንቨስትመንቱ የአካባቢውን ማህበረሰብ ተጠቃሚነት በትክክል ማረጋገጥ አለበት። በባለሀብቱ መምጣት እውቀት ነው ያገኘ ምንድን ነው ያገኘ የሚለው actually measure አልተደረገም እስካሁን።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የክልሉ ምክር ቤት 15ኛ መደበኛ ጉባኤ በተካሄደበት ወቅት ባቀረቡበት ዘገባ በክልሉ በ6 ወራት ውስጥ ለ438 ባለሀብቶች የኢንቨስትመንት ፈቃድ መሰጠቱን ገልጸዋል። በክልሉ በተለያዩ ዘርፍ የሚሰማሩ የባለሀብቶች ቁጥርም መጨመሩን አክለዋል። የማዕድን ዘርፍን ጨምሮ ከ3000 በላይ ዜጎች የስራ ዕድል እንዳገኙም አስታውቀዋል።
ለ148 ባለሀብቶች የኢንቨስትመንት ፍቃድ ለመስጠት ታቅዶ ለ438 ባለሀብቶች ፍቃድ የተሰጠ ሲሆን በኢንቨስትመንት ፕሮጀክቶች 1259 ቋሚና 933 ጊዜያዊ የስራ ዕድል ለመፍጠር ተችሏል። በክልሉ ያሉትን የማዕድን ሀብቶች በአግባቡ በመለየት ከልማት አቅሞቻችን አንዱ ለማድረግ በተሰጠው ትኩረት በርካታ ማዕድናት የመለየትና በስፋት ወደ ምርት የማስገባት ስራ እየተከናወነ ይገኛል።
በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ፣ ዳንጉር እና በአሶሳ ዞን ደግሞ አብራሞ እና ኩርሙክ በተባሉ ወረዳዎች ውስጥ የዲያስፖራ አባላትን